እንኳን ለ2018 አዲስ ዓመት አደረሳችሁ አደረሰን። ዘንድሮ አዲሱን ዓመት ወሎ ላይ በታሪካዊው ባህል አምባ አዳራሽ ልዩ የመዝናኛ ፕሮግራም ወደ እናንተ ልናደርስ ነው። ባህል አምባ አዳራሽ ምን እግር ጣላችሁ ካላችሁን፣ እዚህ ታሪካዊ አዳራሽ ላይ ታሪክ እየተሰራ ስለሆነ ነው። ማሪቱ ለገሰ፣ ዚነቱ ሞሀባ፣ ነባቢ፣ የወሎ ላሊበላ አንጋፋ ዘፋኞች እዚህ አዳራሽ ላይ በተስረቅራቂ ድምፃቸው ታሪክ ሰርተዋል። አሁን ደግሞ ታሪክ የሚያስቀጥሉ አዲስ ትውልዶች ሌላ ታሪክ እየሰሩ ነው። እነሱ ጋር ቆይታ እናደርጋለን። መልካም አዲስ ዓመት እንዲሆን እየተመኘን ወሎ አንስተን ደግሞ ስለ ባህል አምባ አዳራሽ ስናወራ እንዴት ነው ሀገሬ የሚለው ሙዚቃ ትዝ ይለናል። እንዴት ነው ሀገሬ?
እንዴት ነው ሀገሬ የሚመጀኑበት አርባሩ ደብሩ ከቅቤው ከማሩ ከእሸቱ ቀምሼ ናፍቆቱ ሆኖብኝ ሲያከንፈኝ አምሼ ከቅቤው ከማሩ ከእሸቱ ቀምሼ ናፍቆቱ ሆኖብኝ ሲያከንፈኝ አምሼ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ።
ምንድን ነው ምንድን ነው?
ደሴ ላይ ነው ቤቷ፣ ወሎ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ። የፍቅር ዋቻ ዋሆዬ የሚጓደሱበት የሁሉም ሀገር ዋሆዬ የውበት አዳራሽ እናት አለም ደሴ ዋሆዬ ላላወቀሽ መንፈሴ ይረካል ዋሆዬ ሎሌ በትዝታ ባቲና ኮምቦልቻ ከሚሴና የተሼ የናይ ጠገቡ ጃማና ደጎሎ ወረኢሉ ካቤ የተጁ የጮማ አይጠፋም ከልቤ።
የመጀመሪያውን ቆይታችን የምናደርገው መድፍ ያገላብጣሉ፣ ታንክ ያስወነጭፋሉ ነው የሚባለው ተብለው የተጠበቁ አንጋፋ ዘፋኝ ወደ ምስራቁ የሀገራችን ክፍል ከተጓዙ በኋላ ሙዚቃ መሰጠቻቸውና ኪነ ጥበብ ጠራቻቸውና ሙዚቃ ጋር ተቆራኙ። ያን ጊዜ ስለነበረው የወሎ ኪነ ጥበብ መንፈስ ትንሽ ጣል ያደርጉብናል።
ስሜ ጫኔ ወርቅነህ ይባላል። እኔ ባህል አምባን የማውቀው ከልጅነቴ ጀምሮ ነው። ወሎ ባህል አምባ ወይም ወሎ ላሊበላ ከመቋቋሙ በፊት የፊልም ማሳያ ነበር። ይህ አዳራሽ የተሰራው በ1929 ነው። ማሪቱ እና ቀለም ወርቅ የሚወለዱ አይመስለኝም እንኳን እኔ ግን ፊልም እያየሁ ያደግኩበት አዳራሽ ነው። በ68 ዓመተ ምህረት ላሊበላ ሊቋቋም አንድ ዓመት ሲቀረው እኔ ወታደር ቤት ወቅቱ መጥፎ ስለነበረ እንዳሁኑ ግርግር የሚበዛበት ስለነበረ ኢህአፓ ከመሆን ጦር ሰራዊት ሆኜ ብሞት ይሻለኛል ብዬ በ68 ተቀጥሬ ሀረር ገባሁ። ሀረር ገባሁ። ሀረር እንደገባሁ በቀጥታ ታንከኛ ጅጅጋ ነው የተቀጠርኩት። ከዛ ስሰለጥን ከርሜ እነ ጀነራል ካሳዬ ጨመዳ የዛን ጊዜ ሻምበል ነበሩ። አሰልጥነውኝ ስወጣ እንደዚሁ የኪነት የሙዚቃ ዝግጅት ስንመረቅ ይደረግ ስለነበረ ሁሉም ወደሚያመዝነው ሙያ ለመግባት ሲደረግ እኔ ሙዚቃ መረጥኩኝ። በፊት ልምዱ ስላለ የቲያትር ተማሪ ሁኜ ቲያትር ስለምሰራ ማለት ነው። ከዛ በሰራሁበት ሰዓት የጋሽ ቀለም ወርቅን ዘፈን ነው ደግሞ የዘፈንኩት። ትግሉ ይቀጥላል የሚል ዘፈን ነበር። ያንን ስዘፍን ተመረጥኩ። እንደገና እኔም የአባቴ ጋሻ የሚል ዜማ አውጥቼ ስለነበር በልብሎኝ እንግዲህ ታንኩን ወደ ሙዚቃ ወደዚህ ለማድረግ ታዟል መሰለኝ ከላይ። ያንን ሁለቱን ሳቀርብ ተመርጬ ታንከኛና መድፈኛ ሰልጥኜ ታንኩም ቀረ፣ እኔ ወደ ሙዚቃ ገባሁ።
የነበረው የኪነ ጥበብ ድባብ እዚህ አዳራሽ ውስጥም ወሎም ላይ ምን ይመስል ነበር ጋሽ ጫኔ?
የወሎ ባህል አምባ ባህላዊ ቡድን የተቋቋመው ከ12 ዓመት ወዲህ ነው። ከዛ በፊት ብዙ ችግር ነበረበት። የስርዓት ለውጥ ከተደረገ፣ ደርግ ማለት የደርግ ስርዓት ከወደቀ በኋላ ኪነት ወድቃ ነበር። ስለዚህ ከፊልም ማሳየነት በስተቀር የሚታይበት የለም ነበር አዳራሹ። ከዛ ወዲህ ነው የተቋቋመው ይሄ ወጣት ቡድን። ያንን የድሮውን ለማካካስና የድሮውን ለመመለስ የሚያደርገው ከባድ ትግል አሁን ትንቅንቅ ነው። በጣም በጣም ጥሩ ሁኔታ ላይ ነው ያለው። ይሄ እንግዲህ ይበል የሚያሰኝ ነው። እነ ማሪቱ ከዛሬ 48 እና 49 ዓመት ጊዜ ጀምሮ የነበረ ባህል ቡድን እነ ማሪቱን ያህል፣ እነ ቀለመወርቅ ደበበን ያህል አርቲስት ይዞ የነበረ ታዋቂ የባህል ቡድን ፈርሶ ይሄ መሆኑ ያሳዝን ነበር። አሁን ታድሷል ማለት እችላለሁ። እኔንም ይዘው እያስጨፈሩ ነው። ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ባቲ ገንደድዩ፣ ኧረ ባቲ ባቲ፣ ባቲ ገንደድዩ፣ አድራው የሚገባው ደራርበው ሲተኙ፣ አድራው የሚሞላው ደራርበው ሲተኙ፣ ነረ ባቲ ባቲ፣ ነረ ባቲ ባቲ፣ አይሸከሸክም በርበሬ በኬሻ፣ ላይኛው ደሴ ነው ታችኛው ኮምቦልቻ፣ ላይኛው ደሴ ነው ታችኛው ኮምቦልቻ።
የደሴ ባህል አምባ ባህል ቡድኖች አቶ ጫኔ እንዳሉት የወሎን ባህል አልፎም የኢትዮጵያን ባህል ለማስተዋወቅ ተግተው እየሰሩ ነው። እስኪ አሁን አዳዲሶቹን ዘፋኞች እንተዋወቃቸው።
ስሜ አዶንያስ ይስሙ ይባላል። የባህል ቡድኑ አባል ነኝ። በድምፃዊነት አገለግላለሁ።
ተጨዋች ነሽ ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ታፈዛለሽ ትኩር ብሎ ላያት፣ ስትጨፍር በጣም አስደንጋጭ ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ለመድረክ እንቁ ነች፣ ስትጫወት ልብ ትሰርቃለች። ቸብ ቸብ አርጎላት ይታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አርጎላት ይታይ እስክስታዋ፣ እንመልከት እጇን ትውረግረግ ሸጋዋ። ቸብ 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 ቸብ።
ስሜ ካሳሁን ሲሳይ ይባላለሁኝ። የወሎ ባህል አምባ ባህል ቡድን ሙዚቃ ቡድን አባል ነኝ።
ከቤት ድረስ የምሸኝሽ ጸባይ ከውበት የተላበሽ፣ ከቶ ያየሽ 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 መቼ ጠገበሽ? እኔም ባይሽ ብመኝሽ ብቃኝሽ መቼ አገኘሁሽ? ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አጠፊም ወይ ስመኝሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አጠፊም ወይ ማን ጠግቦሽ።
አመሰግናለሁ። ስሜ መሁባይ መር እባላለሁ። የደሴ ከተማ አስተዳደር የወሎ ባህል አምባ የባህል ቡድኑ ድምፃዊ ነኝ። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። አውደ ዓመት በወቅት ሲመጣን አውደ ዓመት ጊዜ ጠብቆ፣ ጊዜ ጠብቆ፣ ጊዜ ጠብቆ፣ አውደ ዓመት መፈቃቀርን፣ አውደ ዓመት ደስታን ሰንቆ፣ ደስታን ሰንቆ፣ ደስታን ሰንቆ፣ አውደ ዓመት ዘመድ አዝማዱም አውደ ዓመት ይሰባሰባል፣ ይሰባሰባል፣ ይሰባሰባል። አውደ ዓመት ወገን ለወገን አውደ ዓመት ይተሳሰባል፣ ይተሳሰባል፣ ይተሳሰባል። የእኛስ አውደ ዓመት በጣም ይደምቃል፣ ከደስታ ብዛት ልብን ይሰርቃል። ለዚህ ላበቃን ፈጣሪ ያውቃል። ለዚህ ላበቃን አንድ አምላክ ያውቃል።
ምን ይጠየቃል? ቤቱም ይሞቃል ያሸብርቃል። ወገን ለወገን ይጠያየቃል፣ በሽማግሌ ይጠያየቃል።
ስሜ እስክንድር ጎጅ ይባላለሁኝ። በወሎ ባህል አምባ የባህል ቡድን ድምፃዊና የሙዚቃ ክፍል ኃላፊ ነኝ። የሰላም የጤና የደስታ ይሁን መጪው አዲሱ ዓመት አዲሱ ዘመን፣ መጪው አዲሱ ዓመት አዲሱ ዘመን እድገት ብልጽግናን ይዞ ይምጣልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን በአበቦቹ ደምቀን በተፈጥሮ ጸጋ እስኪ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ።
ስሜ ቤተልሔም ተስፋዬ ነው። የወሎ ባህል አምባ የባህል ቡድን የሙዚቃ አባል ነኝ። የምሰራው ድምፃዊት ነኝ።
የክረምቱ ወር አልፎ ለበጋው ደርቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብሼ ቀርቀሮ ድረስ ባውደ ዓመት ባገር መንደሮ። የክረምቱ ወር አልፎ ለበጋው ደርቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብሼ ቀርቀሮ እንዳማረብህን አለኝ እኔ ኮሮ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባ የሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋርማ ይሰምራል። እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልልም በል እስኪ ልል በላችሁ። እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልልም በል እስኪ ልል በላችሁ። ኦሆ አሂ።
ስሜ ኃይለ መለኮት ጌታሁን እባላለሁ። የወሎ ባህል አምባ የባህልና የዘመናዊ ሙዚቃ ባንድ አባል ነኝ። የስራ ድርሻዬም ዋሽንት ተጫዋች ሲሆን እንግዲህ አዲሱን ዓመት በሰላምና በፍቅር በአንድነት እንድንቀበለው ስንቀበለውም ደግሞ ለዛሬ ዓመት በሰላም እንድንደርስ እግዚአብሔርን እየለመን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ስሜ ሀብታሙ አያሌው እባላለሁኝ። የወሎ ባህል አምባ ባህላዊና ዘመናዊ የሙዚቃ ቡድን የማሲንቆ ተጫዋች ነኝ።
አመሰግናለሁ። ስሜ ዳግም ወንድፍራው እባላለሁ። በወሎ ባህል አምባ የባህል ቡድን ውስጥ የክራር ተጫዋች ነኝ።
ጌታቸው እንግዳ እባላለሁ። Bass guitar ተጫዋች ነኝ። እንዲሁም በዘመናዊ keyboard ተጫዋች ነኝ።
ወሎ ባህል አምባ አዳራሽ ወይም ይሄ አካባቢ በጣም ትልቅ ታሪካዊ የሆነ አዳራሽ ነው እና እነ ማሪቱን፣ እነ ዚነት ሙሀባን፣ ትልልቅ አርቲስቶችን ያፈራ ተቋም ነው እና በጣም ስመ ገናና የሆነ ቦታ ነው እና እዚህ ቦታ ላይ ወሎ ባህል አምባ ላይ በወሎ ባህል አምባ ባህል ቡድን በመስራቴ ትልቅ ኩራት ነው የሚሰማኝ፣ ክብር ይሰማኛል። ይህም ባህል ቡድን ወደ ከፍታ ለመውሰድ በከፍተኛ ሁኔታ እየሰራ ነው። ያው ይሄ ባህል ቡድንም ሲመሰረት ቀድሞ በነበረው ኪነት የቀድሞውን ወሎ ላሊበላ እነ ማሪቱ የነበሩበትን፣ እነ ጋሽ ቀለመወርቅ የነበሩበትን ለማስታወስ ነው አመሰራረቱም እና በአዲስ ስያሜ ቀድሞ ከነበረው ስያሜ ተቀይሮ በአዳራሹ በምንሰራበት አዳራሽ ስም ይሁን ተብሎ ታሪካዊ ይዘቱን ሳይለቅ የወሎ ባህል አምባ የባህል ቡድን ተብሎ አሁን ላይ እንትን እናደርጋለን እየሰራ እንገኛለን እና በትልቅ ሞራል በትልቅ የስራ ትጋት እየሰራን ያለ ነው። ወደፊት ራዕያችን መጀመሪያ አካባቢያችን ወሎን የሚመስል ትልቅ color በአዲስ color የጥንቱንም የሚያስታውስ የዚህን አካባቢ ወግ፣ ባህል፣ ትውፊት የሚያሳይ ትልቅ ባህል ቡድን እየፈጠርን ያለ ነው። እየሄድንበት ነው። በጥሩ ደረጃም ላይ ነው ያለ ነው እና አለፍ ሲል የክልላችንን የሀገራችንን ስም በዓለም መድረክ ለማሳየት ከእግዚአብሔር ጋር ጥረት እናደርጋለን።
እኛ እድለኞች ነን፣ ያው ከእድለኛ ትውልድ ነን ብዬ ነው የማስበው። በዚህ በወሎ ባህል አምባ አዳራሽ በመስራታችን የእኛ ትውልድ ደግሞ የእነሱን ተቀብለው በዚህ አዳራሽ በመስራታችን በጣም ትልቅ ደስታና ኩራትም ይሰማናል። ያው እነሱን እያሰብን ነው የምንሰራው፣ የእነሱን ታሪክም ለማስቀጠል ነው። አሁን ይህ ወሎ ባህል አምባ ከተማ አስተዳደሩ ሲያቋቁሙ እንደ ባህል ቱሪዝም ሲቋቋም የእነሱን ታሪክ የአንጋፋዎቹን ታሪክ እኛ መድገም አለብን ብለን ነው እኛ አላማ አድርገን የተነሳ ነው። እሱንም ያው እየሰራንም እንገኛለን። ለክልላችንም ለከተማችንም አልፎም ደግሞ ለኢትዮጵያም ያው የሚያልፍ ታሪክ እኛም ጥለን ለማለፍ ነው የእነሱን ራዕይ ተከትለን ማለት ነው።
ትልልቅ አርቲስቶች፣ አንጋፋ አርቲስቶች የወጡበት ቦታ ላይ በመስራቴ በጣም ነው ደስታ የሚሰማኝ። እንደኔ ደግሞ እንደ አርአያ ከወሎ ባህል አምባ የባህል ቡድን ጋር ትልልቅ መድረኮችን የራሱ የራሱ የሆነ አርአያ ያለው ቡድን ነው። ከዛ አንጻር ትልቅ ቦታ መድረስን እመኛለሁኝ።
ትላልቅ stage ኦችን ነው እየሰራን ያለ ነው። ለምስራቅ አፍሪካ ኢትዮጵያን ወክለን ተገኝተን ነበረ። ይሄ ባህል ቡድን የባህል ፌስቲቫሎችን፣ ባህል ወጋችንን እያሳየን እንቀጥላለን። እንግዲህ ይህንን ባህል ቡድን ያቋቋመው የደሴ ከተማ አስተዳደር ምክር ቤት ነው። እንዳቋቋመው ደግሞ የሚፈልጋቸው ተግባራቶች ስላሉ እዛ ላይ ትኩረት አድርገን በደንብ እየሰራን ነው። ህልማችን እንግዲህ international የሆኑ መድረኮች ላይ ደሴን፣ ወሎን ብሎም ደግሞ ኢትዮጵያን ማስተዋወቅ ነው።
እያንዳንዱ ድንጋይ ቢፈነቀል ጥበብ ነው የሚባልባት ወሎ ምድር መናገሻዋ ደሴ ከተማ ላይ ታሪካዊው ወሎ ባህል አምባ አዳራሽ ላይ እነ ማሪቱ ለገሰ፣ እነ ዚነት ሞሀባ፣ እነ መሐመድ ከመከም፣ እነ ፍስሐ፣ እነ ዳምጤ መኮንን ባቢ ኪነ ጥበብን ሰፋ አድርገው በወሎ ምድር ላይ የተከሉበት አዳራሽ ነው። የወሎ ባህል አምባ ተተኪ አርቲስቶች ጋር ልዩ ያዘጋጀነው የበዓል ፕሮግራም ይህንን ይመስል ነበረ። ለእነዚህ ታዳጊ ወጣቶች መጪው አዲስ ዓመት የስኬት እንዲሆን እየተመኘን ለመላው ኢትዮጵያውያን መልካም አዲስ ዓመት እንላለን።